ሰላም ጤና ይስጥልኝ የእፍታ መረጃ ቤተሰቦች፣ ዛሬ ወደ ነጩ ቤተ መንግስት ስለሚገቡት 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመትና ቀጣይ እቅዳቸው የተመለከተ ዜናዊ ትንታኔ ይዘን ቀርበናል። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት በከባድ ቅዝቃዜ ምክንያት ከ40 ዓመታት በኋላ ለመጀመሪያ ጊዜ ውጭ መካሄዱ ቀርቶ በአዳራሽ ውስጥ እንደሚከናወን ነው የተገለጸው። ከአርክቲክ ወደ አካባቢው የመጣ ከባድ ቅዝቃዜ አለ፣ ሰዎች በየትኛውም መንገድ እንዲጎዱ አልፈልግም ሲሉ ትራምፕ ትሩዝ በተባለው ማህበራዊ ሚዲያ ገጻቸው ገልጸዋል። ትራምፕ አክለውም ከጸሎት መርሃ ግብሩና ሌሎች ንግግሮች በተጨማሪ የበዓለ ሲመቱ ንግግር በአሜሪካ ካፒቶል ሮቱንዳ እንዲካሄድ አዝዣለሁ ብለዋል። ፕሬዝዳንታዊ በዓለ ሲመት በከባድ ቅዝቃዜ ምክንያት በአዳራሽ ውስጥ የተካሄደው የቀድሞ ፕሬዝዳንት ሮናልድ ሪገን በ1985 ለሁለተኛ ዙር የስልጣን ዘመናቸው በዓለ ሲመት በፈጸሙበት ወቅት ነበር። በወቅቱ የዋሽንግተን ቅዝቃዜ -10 ደርሶ የነበረ ሲሆን በነገው ዕለት ደግሞ -19 እንደሚደርስ የአየር ትንበያ ያመለክታል። ትራምፕ እንደተናገሩት ደጋፊዎቻቸው የበዓለ ሲመት ስነ ስርዓቱን በካፒቶል ዋን ግቢ ባሉ ስክሪኖች፣ በእግር ኳስ ሜዳዎችና በሆኪ መጫወቻ ቦታዎች ባሉ ስክሪኖች ማየት ይችላሉ ብለዋል። በፔንስልቬኒያ ጎዳና ወደ ዋሽንግተን እንዲያቀኑ እቅድ ተይዞላቸው የነበሩት ማርሽ ባንድ እና ሌሎች ቡድኖችን ጨምሮ ፕሬዝዳንታዊ ትርኢት በካፒቶል ዋን ግቢ እንደሚካሄዱ ትራምፕ ገልጸዋል። ትራምፕ እንዳሉት በዓለ ሲመት ከፈጸሙ በኋላ የተሰበሰበውን ሕዝብ ያገኛሉ። በዓለ ሲመቱ በአዳራሽ እንዲደረግ መወሰኑን ተከትሎ ከዚህ በፊት ከነበሩት በዓለ ሲመቶች ጋር ምን ያህል ሰው ተገኘ የሚል ንጽጽር አይኖርም ተብሏል። ትራምፕ በ2017 ለመጀመሪያ ጊዜ ቃለ መሐላ ከፈጸሙ በኋላ በናሽናል ሞል የተገኘው ሕዝብ ቁጥር ባራክ ኦባማ በ2009 ቃለ መሐላ በፈጸሙበት ጊዜ ከነበረው ጋር እንደሚያንስ በሚያመላክቱ የሚዲያ ሪፖርቶች ብስጭታቸውን ገልጸው ነበር። የመርሃ ግብሩ ለውጥ ስነ ስርዓቱን በአካል ለመታደም የሚመጣውን ሕዝብ ቁጥር ይቀንሰዋል። በካፒቶል ሂል በአካል ተገኝተው ስነ ስርዓቱን እንዲታደሙ ትኬት የተሰጣቸው ከ220 ሺህ በላይ ሰዎች በአዳራሽ ገብተው መመልከት አይችሉም። በዓለ ሲመታቸው ፕሮግራም ላይ በርካታ እንግዶች እንዲገኙ ተጋብዘዋል። ከተጋበዙት ውስጥም የሀገራት መሪዎች፣ የዓለማችን ባለጸጋዎች፣ ዲፕሎማቶችና ሌሎች ተጽዕኖ ፈጣሪዎች ይገኛሉ ተብሏል። ትራምፕ በበዓለ ሲመታቸው ላይ ከጋበዟቸው የሀገራት መሪዎች መካከል አብዛኞቹ የቀኝ ዘመም ፖለቲከኞች እንደሆኑ ፖለቲኮ ዘግቧል። ለአብነትም የአርጀንቲና ፕሬዝዳንት ዣቬር ሜሊ፣ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የሃንጋሪው ፕሬዝዳንት ኦርባን፣ የኤልሳልቫዶር ፕሬዝዳንት፣ የቀድሞ የብራዚል ፕሬዝዳንት ቦልሶናሮ እና ሌሎችም ይገኙበታል። ከአውሮፓ ሀገራት በኩል የፈረንሳይ፣ ጀርመንና ብሪታንያ የቀኝ አክራሪ ፓርቲ መሪዎች በዶናልድ ትራምፕ በዓለ ሲመት ላይ እንዲገኙ ተጋብዘዋል። ከባለጸጋዎች ደግሞ ኢለን መስክን ጨምሮ ማርክ ዙከርበርግ፣ ጄፍ ቤዞስ፣ ቢል ጌትስ እና ሌሎችም የአውሮፓና እስያ ባለጸጋዎች የተጋበዙ ሲሆን እንደሚገኙም ማረጋገጫ ሰጥተዋል። ከእስያ ደግሞ የቻይናው ፕሬዝዳንት ሺ ጂንፒንግ፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እንዲገኙ በትራምፕ የተጋበዙ ቢሆንም ውጭ ጉዳይ ሚኒስቴሮቻቸው እንደሚልኩ ይጠበቃል። ከአፍሪካ እስካሁን በይፋ በዶናልድ ትራምፕ በዓለ ሲመት ላይ የተጋበዘ መሪም ሆነ የኢንቨስትመንት ሰው ስለመኖሩ አልተጠቀሰም። የአውሮፓ ህብረት ኮሚሽነር ኡርሱላ ቮንደርሊን በትራምፕ በዓለ ሲመት ላይ አለመጋበዛቸው ብዙዎችን አስገርሟል። ዶናልድ ትራምፕ በመጀመሪያ የስልጣን ቀናቸው በርካታ ውሳኔ እንደሚያሳልፉ ይጠበቃል። ከመጀመሪያው ቀን አንስቶ ፈጣንና ጥልቅ ለውጥ ለማምጣት ቃል የገቡት ትራምፕ በአስተዳደራቸው ውስጥ 10 ሹማምንት ይዘው ነው ወደ ስልጣን የሚመጡት። የትራምፕ ሹም ለመሆን ትልቁ መስፈርት ተአማኒነት ይመስላል። ነገር ግን እያንዳንዳቸው የትራምፕ ባለስልጣናት የራሳቸውን ሀሳብ ይዘው መምጣታቸው አይቀርም። እነዚህ ቁልፍ የትራምፕ አስተዳደር ሹማምንት ክሪስቲ ኖም የሀገር ውስጥ ደህንነት ሚኒስትር፣ በፕሬዝዳንት ጆ ባይደን የአስተዳደር ዘመን የአሜሪካ ድንበሯን አጥብቃ አልያዘችም ሲሉ ብዙ ትችት ሲያቀርቡ ቆይተዋል። የግዛታቸውን የጸጥታ ኃይሎች ወደ ድንበር የላኩ የመጀመሪያዋ ሀገረ ገዥም ናቸው። እኒህን ግለሰብ ዶናልድ ትራምፕ ለስልጣን ቢያጯቸውም የክርስቲ ሹመት በሀገሪቱ የሕግ መወሰኛ ምክር ቤት ወይም ሴኔት መጽደቅ ይኖርበታል። ቶም ሆማን የድንበር ጥበቃ ኃላፊ ለአስርተ ዓመታት በድንበር ጥበቃ ዙሪያ ሰርተዋል። በቀደመው ጊዜ የፖሊስ መኮንን ነበሩ። በአንድ ወቅት ደግሞ የአሜሪካንን ኢሚግሬሽንና ጉምሩክ ወይም ICE የተባለውን መስሪያ ቤት መርተዋል። በድንበር ጉዳይ ለትራምፕ ትክክለኛ ሰው ይመስላሉ። ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት ከአዋቂ ስደተኞች ጋር የመጡ ህጻናትን ከወላጆቻቸው ለይተዋል ተብለው ተወቅሰዋል። ቶም የዚህ ፖሊሲ ደጋፊ ናቸው። ወግ አጥባቂ በሚባሉ የቴሌቪዥን ጣቢያዎች ላይ እየቀረቡ ሀሳብ አስተያየት በመስጠት ይታወቃሉ። የፌዴራል መንግስቱ የሚያራምደውን ፖሊሲ በተመለከተ ከረር ያለ አቋም አላቸው። የውጭ ጉዳይ በርካታ ወግ አጥባቂዎች በምጣኔ ሀብትና በወታደራዊ ጉዳይ የዩናይትድ ስቴትስ ትልቋ ተቀናቃኝ ቻይና ናት ብለው ያስባሉ። ትራምፕ ብዙውን ጊዜ ቻይናን በተመለከተ ሀሳብ ሲሰጡ የንግድ ጉዳይ ላይ ነው የሚያተኩሩት። ነገር ግን ለውጭ ጉዳይ የመረጧቸው ሰዎች በቻይና ጉዳይ ጠንከር ያለ አቋም ያላቸው ናቸው። የትራምፕ የታሪፍ ጭማሪ ያስፈጽማሉ ተብለው ይጠበቃሉ። ማርኮ ሩቢዮ፣ የውጭ ጉዳይ ሚኒስቴር። በ2016 ሩቢዮ የሪፐብሊካን ፓርቲን ወክለው እጩ ፕሬዝዳንት ለመሆን በተወዳደሩበት ወቅት ሩቢዮና ትራምፕ ከበድ ያለ እሰጥ አገባ ውስጥ ነበሩ። ነገር ግን ትራምፕ የእጩነት ቦታውን ማግኘታቸውን ተከትሎ ሩቢዮ ድጋፋቸውን ሰጥተዋቸዋል። ከቅርብ ጊዜያት ወዲህ ዋነኛ የትራምፕ ደጋፊ ሆነው ብቅ ብለዋል። በኢራን ጉዳይ ጠንከር ያለ አቋም አላቸው። በሩሲያና በዩክሬን ጦርነት እንዲሁም በቻይና ጉዳይም ፈርጠም ያለ አስተያየት ሲሰጡ ይሰማል። የ53 ዓመቱ ፖለቲከኛ የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ሆነው ከትራምፕ ጋር ወደ ዋይት ሀውስ ያቀናሉ። ማይክል ዋልትዝ፣ የብሔራዊ ደህንነት አማካሪ። በ2022 ቤጂንግ ባዘጋጀችው የክረምት ኦሎምፒክ ዩናይትድ ስቴትስ መሳተፍ የለባትም ብለው አቋም ይዘው ነበር። የባይደንን አስተዳደር አጥብቀው ይተቻሉ። በተለይ ደግሞ የአሜሪካ ወታደሮች ከአፍጋኒስታን የወጡበትን መንገድ ሲነቅፉ ቆይተዋል። የአሜሪካ ጦር የዘርና የጾታ እኩልነት ላይ ከሚያተኩር የጦርነት ብቃት ያላቸውን ሰዎች ቢመለምል ይሻል የሚል አስተያየትም ሰጥተው ያውቃሉ። ወጪ ቅነሳ። ትራምፕ ሁለት የቴክኖሎጂ ፈርጦችን የመንግስትን ወጪ እንዲቆጣጠሩና እንዲቀንሱላቸው ሹመዋል። እነሱም ኢሎን መስክ እና ቪቬክ ራማስዋሚ ናቸው። የመንግስት ተቋማት በውስን ወጪ ውጤታማ ስራ እንዲያከናውኑ የተቋቋመው አዲስ መስሪያ ቤት Department of Efficiency ወይም ዶጅ የተባለ ሲሆን የመንግስትን ቢሮክራሲ ለመበጣጠስ የተቋቋመ ነው ተብሏል። ኢሎን መስክ 2 ትሪሊዮን የመንግስት ወጪ ቆጥባለሁ ሲል ቃል ገብቷል። ቪቬክ ደግሞ ግብር ሰብሳቢውን መስሪያ ቤት እና የትምህርት ሚኒስቴርን ለማፍረስ አልሟል። ኦፊሴላዊ የመንግስት መስሪያ ቤት ያልሆነው ዶጅ ይህንን እቅዱን እንዴት ሊያሳካ ይችላል የሚለው በጊዜ ሂደት የሚታይ ይሆናል። እነዚህንና የመሳሰሉ ሹመቶችንና ተሿሚዎችን ይዘው የመጡት 47ኛው የአሜሪካ ፕሬዝዳንት በመሆን በዛሬው ዕለት ስልጣን የሚረከቡት ዶናልድ ትራምፕ ጾታ የቀየሩ አትሌቶች በሴቶች ስፖርት ላይ እንዳይሳተፉ እንደሚከለክሉም አስታውቀዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት ባደረጉት ንግግር የፕሬዝዳንቱን ስልጣን ከያዙ በኋላ ወንዶችን ከሴቶች ስፖርት ለማስወጣት እርምጃ እወስዳለሁ ብለዋል። ትራምፕ ጾታ የቀየሩ አትሌቶች ላይ እርምጃ እንደሚወስዱ የተናገሩት በዋሽንግተን ዲሲ ደጋፊዎቻቸው ጋር ባደረጉት ንግግር ነው ተብሏል። 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ውሳኔያቸውን ከወዲሁ ማነጋገራቸውን ቀጥለዋል። ዶናልድ ትራምፕ ከዚህ ቀደም ጾታቸውን የቀየሩ 15,000 የአሜሪካ ጦር አባል ወታደሮችን ከስራ እንደሚያግዱ ማሳወቃቸው ይታወሳል። ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩና የአገሪቱ ጦር አባላት የሆኑ ወታደሮችን ከስራ እንደሚያግዱ ተናግረዋል። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የአገሪቱን ጦር መከላከል እንዳይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዚዳንት ጆ ባይደን ይህንን እገዳ አንስተውታል። በተመሳሳይ ዜና ትራምፕ ቲክቶክን በተመለከተ እያራመዱ ያሉት አቋም በመጀመሪያው የስልጣን ዘመናቸው ከያዙት አቋም ጋር የሚቃረን ነው ተብሏል። ቲክቶክ ያቋረጠውን አገልግሎት በመመለስ ሂደት ላይ ትራምፕን አመስግኗል። ታዋቂ የአጫጭር ቪዲዮ ማጋሪያ መተግበሪያ ቲክቶክ ፕሬዝዳንት ትራምፕ በዛሬው ዕለት ወደ ቢሮ ሲገቡ መተግበሪያው በአሜሪካ እንዲሰራ እንደሚያደርጉ መናገራቸውን ተከትሎ አቋርጦት የነበረውን አገልግሎት በመመለስ ላይ እንደሚገኝ ሮይተርስ ዘግቧል። ግልጹን ለመናገር ምርጫ የለንም፣ ማዳን አለብን ሲሉ በትላንትናው ዕለት ባደረጉት የቅድመ በዓለ ሲመት ንግግር የገለጹት ትራምፕ አሜሪካ 170 ሚሊዮን ዜጎቿ ተጠቃሚ የሆኑበትን መተግበሪያ ለመመለስ የባለቤትነት ድርሻ እንደምትፈልግ አክለዋል። ከእሁድ ምሽት ጀምሮ የቲክቶክ መተግበሪያን ከአሜሪካ ስቶሮች ማውረድ ቆሟል። ከአገልግሎት ሰጪዎቻችን ጋር በተደረገ ስምምነት ቲክቶክ አገልግሎቱን በመመለስ ሂደት ላይ ነው ሲል ቲክቶክ ተመራጩን የአሜሪካ ፕሬዝዳንት ባመሰገነበት መግለጫው ገልጿል። ቲክቶክ ለትራምፕ ምስጋና ያቀረበው በዓለ ሲመታቸውን ሊፈጽሙ አንድ ቀን ሲቀራቸውና የአሜሪካ ቻይና ግንኙነት ውጥረት ውስጥ በገባበት ወቅት ነው። ትራምፕ በቻይና ላይ ተጨማሪ ታሪፍ እንደሚጥሉ የገለጹ ቢሆንም ከቻይናው መሪ ጋር ተጨማሪ ቀጥተኛ ንግግር የማድረግ ተስፋ እንዳላቸው ተናግረዋል። የአሜሪካ የቻይና ኤምባሲ ባለፈው አርብ ዕለት አሜሪካ ፍትሐዊ ያልሆነ የመንግስት ስልጣን ተጠቅማ ቲክቶክ እንዳይሰራ አድርጋለች ሲል ባለፈው አርብ ከሷል። ቻይና ህጋዊ መብቷንና ፍላጎቶቿን ለማስጠበቅ ሁሉንም እርምጃዎች ትወስዳለች ብለዋል የኤምባሲው ቃል አቀባይ። ቲክቶክ ከብሔራዊ ደህንነት ጋር በተያያዘ ምክንያት እንዲዘጋ የሚያዘው ህግ እሁድ ዕለት ተግባራዊ ከመሆኑ ቀደም ብሎ ቅዳሜ ምሽት ላይ ነበር አገልግሎቱን ያቋረጠው።
ትራምፕ ቲክቶክ በአሜሪካ ያለውን ተደራሽነት እንዲያቆም ወይም እንዲሸጥ የተላለፈው ውሳኔ ተግባራዊ ከመሆኑ በፊት ጊዜውን በማራዘም የአሜሪካን ብሔራዊ ጥቅም የሚያስጠብቅ ስምምነት ላይ እንደሚደርሱ ግልጽ አድርገዋል። አሜሪካ 50% የቲክቶክ ድርሻ እንዲኖራት ትፈልጋለች ብለዋል ትራምፕ ትሩዝ በተባለው ማህበራዊ ገጻቸው። ትራምፕ እንዳሉት የሚያሳልፉት ውሳኔ ቲክቶክ አሜሪካ ውስጥ አገልግሎት እንዲሰጥ በሚያደርጉ ኩባንያዎች ላይ ተጠያቂነት እንደማያስከትል ግልጽ ያደርጋል። ትራምፕ ቀደም ብለው ወደ ቢሮ ከገቡ በኋላ ቲክቶክን ለ90 ቀናት ሊያራዝሙ እንደሚችሉ ተናግረው ነበር። ንብረትነቱ የቻይናው ባይቲዳንስ የሆነው ቲክቶክ በመጨረሻው ሰዓት ለተጠቃሚዎቹ ባስቀመጠው መልእክት ቲክቶክን የሚያግደው ሕግ በአሜሪካ ጸድቋል። ይህ ማለት እንዳለመታደል ሆኖ ከአሁን በኋላ ቲክቶክን መጠቀም አትችሉም ማለት ነው። ፕሬዚዳንት ትራምፕ ቢሮ ሲገቡ ቲክቶክን እንደሚመልሱ በማመላከታቸው እድለኞች ነን፣ ነቅታችሁ ጠብቁን ብሎ ነበር። የቪዲዮ አርትዖት መስሪያው ካፕከት እና ሌሞን 8 ጨምሮ ሌሎች የባይቲዳንስ መተግበሪያዎች ከቅዳሜ ምሽት ጀምሮ አሜሪካ ውስጥ ከአፕ ስቶር እንደወረዱ ናቸው። ዶናልድ ትራምፕ ስልጣን በያዙበት ዕለት በርካታ ውሳኔዎችን እንደሚያስተላልፉ ይጠበቃል። ከነዚህ መካከልም የስደተኞች ጉዳይ፣ በፕሬዝዳንት ጆ ባይደን አስተዳደር ዘመን የተላለፉ የተወሰኑ ውሳኔዎችን መሻርና ሌሎች አነጋጋሪ ውሳኔዎችን እንደሚያስተላልፉም ይጠበቃል። የፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ላይ የነበረን ዜናዊ ትንታኔ ይህንን ይመስላል። መልካም ጊዜ።